ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አምሽታችኋል? የዕለተ ሰኞ ምሽት ዜናዎቻችንን ይዘን ቀርበናል። በአርዕስተ ዜና እንጀምራለን። የኢትዮጵያ ውጭ ጉዳይ ሚኒስቴርና በኢትዮጵያ የአሜሪካ አምባሳደር በዛሬው ዕለት ውይይት አካሄዱ። ኢኮኖሚስቶች ኢትዮጵያ ከአይኤምኤፍ የምታገኘው ገንዘብ ኢኮኖሚዋ ላይ የበለጠ እርዳታ እንደሚያደርግላት ተናገሩ። እየተጠናቀቀ ያለው የፈረንጆቹ 2019 ስለ ኢትዮጵያ ቤተ መንግስት የውጭ ሚዲያዎች ምን ምን አሉ፣ ምን ምን ተናገሩ፣ ምን ምን ዘገቡ ብለን የምናስደምጣችሁ ዘገባም ይኖራል። አብራችሁን ቆዩ። የኢትዮጵያ ውጭ ጉዳይ ሚኒስቴር እና የአሜሪካ አምባሳደር በኢትዮጵያ ማይክል ሬነር በዛሬው ዕለት በቢሮአቸው ተገናኝተው ውይይት አካሂደዋል። በውይይታቸውም የእርስ በርስ ጥቅምና በአፍሪካ ቀጠና ውስጥ ያለውን ወቅታዊ ጉዳይ ተነጋግረዋል። የውጭ ጉዳይ ሚኒስቴር የአሜሪካና የኢትዮጵያ የዓመታት ግንኙነት ያለምንም ችግር አሁንም እየቀጠለ መሆኑን ተናግሯል። በተጨማሪም አሜሪካ በትምህርትና በመሳሰሉት ጉዳዮች ለኢትዮጵያ ለምታደርገው እርዳታ የውጭ ጉዳይ ሚኒስቴር ምስጋናውን አቅርቧል። ይህ በእንዲህ እንዳለ በአይኤምኤፍ ሊሰጥ ያለው የኢኮኖሚ ማሻሻያ የገንዘብ እርዳታ ለኢትዮጵያ ኢኮኖሚዋን ለማሳደግ እንደሚረዳት ተገለጸ። አይኤምኤፍ ለኢትዮጵያ ያለምንም ቅድመ ሁኔታ የኢኮኖሚ ማሻሻያ የገንዘብ እርዳታ ማድረጉ ይታወሳል። ይህም 2.7 ሚሊዮን የአሜሪካ ዶላር ነው። ተጨማሪ ያለን።
የሀገሪቱ ኢኮኖሚ በተለይም ባለፉት 15 ዓመታት ውስጥ እድገቶችን አሳይቷል። በዛውም ልክ ኢኮኖሚው የገቢና ወጪ ንግድ አለመጣጣምን እያስተናገደ አሁን ያለበት ደረጃ ላይ ደርሷል። ሀገሪቱ በኢኮኖሚው ዘርፍ ሲያጋጥማት የቆየውን የተለያየ ክፍተት ለመሙላትም የዓለም አቀፍ ገንዘብ አበዳሪ ተቋማትን ደጅ ስትጠና ቆይታለች። ተቋማቱም ለተጠየቁት ብድር ቅድመ ሁኔታዎችን ሲያስቀምጡ ኖረዋል።
ለምሳሌ ኢትዮጵያን ወደ ኋላ ወስደን በ1983 ቅድመ ሁኔታዎች ነበሩ። ለምሳሌ ባንክን፣ የንግድ ባንክን አራት ቦታ አድርጉት፣ ያለበለዚያ አንስጣችሁም። የኢትዮጵያ መንግስት ያን አቋሙ ትክክል ነበር፣ አላረገውም። ለምንድን ነው አራት ቦታ የምከፍለው የንግድ ባንክን? እኔ ማወዳደር ካለብኝ ሌላ ባንክ ፈጥራለሁ እንጂ አላረግም ብሏል። ሌላዎቹ ቅድመ ሁኔታዎች በፊት የነበሩት ማለት ነው። በፊት የነበሩት ቅድመ ሁኔታዎቹ ሁሉን ነገር ለግል አድርጉት፣ ምንም ነገር መንግስት መያዝ የለበትም። የኢትዮጵያ መንግስት ይህን አልፈቅድም አለ።
በወቅቱ ቅድመ ሁኔታዎቹ የሀገሪቱን ቁመና የለኩ ባለመሆናቸው መንግስት ውድቅ አድርጓቸዋል። ሆኖም ግን የሀገሪቱ የኢኮኖሚ አቅጣጫ በተቀየረ ቁጥር ወደ እነዚህ ተቋማት የሚደረገው ጉዞ ሊቀር አልቻለም። የብድር ድጋፉን መውሰድ ነገር ግን በአግባቡ ያለመመለስ ችግሮችም ሀገሪቱን ለዕዳ ዳርገዋል።
ለምሳሌ ያክል አሁን በብድርና በእርዳታ በኢትዮጵያ የሚሰሩ ፕሮጀክቶች አንደኛ ምን ያክል አዋጪ ናቸው የሚባሉ ነገሮች ላይ ሰፊ የሆነ ጥናት ያለመደረግ፣ ደግሞ አዋጭነታቸውን ያለመገምገም፣ plus ደግሞ ፕሮጀክቶቹ የጥራት ጉድለት እና ከዛ ደግሞ ራሳቸውን መልሶ የመክፈል ችግር እያጋጠመን ያለ ሁኔታ አለ።
ብዙዎቹ ፕሮጀክቶች መሰረተ ልማት ናቸው መንግስት የሚሰራቸው። መሰረተ ልማቶች ደግሞ ረዥም ጊዜ ነው የሚወስዱት። Return ኣቸውንም ለማየት፣ የእነሱን ውጤት ለማየት አንደኛ ረዥም ጊዜ ይወስዳል። ሁለተኛ ቅድም ያልኩት ነገር አለ። ቢመልሱም የሚመልሱት በብር ነው፣ እኛ ግን የምንከፍለው በዶላር ነው።
የሀገሪቱ ኢኮኖሚ በተከታታይ እያደገ ቢሄድም በተለይም እንደ አውሮፓውያን አቆጣጠር ከ2015 በኋላ የተበደረችውን ዕዳ ግን ጭራሽ መክፈል የማትችልበት ደረጃ ላይ ተደርሷል። መንግስት ከባንኮች እስከ 60% ድረስ ብድር እስከ መውሰድ የተዳረገበት ሁኔታም ታይቷል። በተጨማሪም
ሀገሪቷ የክፍያ ሚዛን ችግር አለባት። የወጪና ገቢ ንግዱ አለመጣጣም ማለት ነው። የውጭ ምንዛሪ ችግር ገጥሟታል። ይሄ macro economic ሌላ imbalance አለ። ይሄም የ fiscal imbalance የምንለው ማለት ነው። ሌላው ደግሞ የመንግስት የልማት ድርጅቶች የእዳ አገሪቷ ላይ የሚመጡ እዳዎች partly የሚመጣው በእነሱ ምክንያት ነው። ስለዚህ የእነሱ አስተዳደር ችግር አለ።
እንደገና ደግሞ financial sector ኡ የሚጠበቀውን ያህል ማደግ አልቻለም፣ መዘመን አልቻለም። በዚህም ምክንያት shock absorber አይደለም። Financial sector የሚመጡ shock ኦችን absorb ማድረግ የሚችልበት ደረጃ ላይ አይደለም።
እናም ይህንና መሰል ችግሮችን ለመቅረፍ ከባለፈው አንድ ዓመት በኋላ መንግስት ለሀገሪቱ የኢኮኖሚ ችግር መፍትሄ ነው ያለውን ሀገር በቀል ማሻሻያ ማካሄድ ጀምሯል። ይህንን ማሻሻያውን ተከትሎም ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከመስፈርቱ የቀደመ ሆኖ በማግኘቱ ያለ ምንም ቅድመ ሁኔታ የ2.9 ቢሊዮን የአሜሪካን ዶላር ለኢኮኖሚ ማሻሻያ ፕሮግራሙ ብቻ እንዲውል በብድር ድጋፍ አድርጓል።
ከ1994 በኋላ dynamic የሆነ የፖለቲካ ሪፎርም አልነበረም። Dynamic ነው ያልኩት። Dynamic የሆነ የ economic restructuring አልነበረም ማለት ነው። ስለዚህ በሀገር ደረጃ ለመጀመሪያ ጊዜ እንደዚህ አይነት dynamic የሆነ ፖለቲካ ሪፎርም እና economic reform በመኖሩ፣ ለዛም የሚሆኑ ቅድም የተባሉትን home grown economic reform በመምጣቱ፣ አገሪቷ ደግሞ ላለፉት ልማታዊ መንግስት ከጀመርን በኋላ ብዙ ሀገራቶች ልማታዊ መንግስት introduce አድርገው ያመጡትን ያህል በዛ speed ባለመሄዳችን ያንንም miss ስላደረግን ያንን እንደገና recap የምናደርግበት፣ recover የምናደርግበትን አጋጣሚ የምናገኝበትን ነው የረዳንና ይሄ በ700% የጨመረው እርዳታ በጣም የተለየና አገሪቷን ከዓለም አቀፍ ተቋማቶች ጋር ግንኙነታቸውን እንደገና ያደሰ ነው።
የኢትዮጵያ መንግስት አሁን እሰራቸዋለሁ ያላቸው ሪፎርሞች IMF እንዲሰሩና ሊደግፋቸው ከሚፈልጋቸው ውስጥ ናቸው። ስለዚህ ምን መጣ ማለት ነው? መገጣጠም መጣ ማለት ነው። IMF ይህንን አድርጉት ባይልም እኛ የምናደርገው ነገር IMF ከሚደግፋቸው ነገሮች ውስጥ ናቸው።
በማሻሻያው የግሉን ዘርፍ ለማበርታት በመንግስት የተወሰደው እርምጃም አግባብ መሆኑን ምሁራኑ ደግፈዋል።
የኢትዮጵያ ቴሌ 1983 ላይ፣ በኢትዮጵያ አቆጣጠር 1983 ላይ ሽጥ ብትል መንግስት አልሸጥም ይላል። ትክክል ነው። ምክንያቱም መንግስት ቅድም ሲባል የነበረው source of income ነው ማለት ነው። Source of income ወሳኝ ስለሆነ ያኔ ያን conditionality አትቀበለውም። አሁን ግን ቴሌን የገነባነው ኢኮኖሚ ቀድሞታል።
እስከ 10 ቢሊዮን የአሜሪካን ዶላር ያስፈልገዋል ለሚባለው የሀገሪቱ የኢኮኖሚ ማሻሻያ በዓለም አቀፍ አበዳሪ ተቋማት በኩል እየታየ ያለው የገንዘብ የብድር ድጋፍ ብድሩን መልሶ መክፈል በሚያስችል ሁኔታ ላይ መሆን እንዳለበትም የምጣኔ ሀብት ባለሙያዎቹ ተናግረዋል። ከአይኤምኤፍ የተገኘው የ2.9 ቢሊዮን የአሜሪካን ዶላርም በሚቀጥሉት 3 ዓመታት ወደ ሀገር የሚገባና በ10 ዓመታት ውስጥ ደግሞ ተመልሶ መከፈል ያለበት መሆኑንም በማሳሰብ።
ብድር አስፈላጊ ነው፣ እርዳታም አስፈላጊ ነው። ዋናው ነገር አጠቃቀሙ ላይ ነው። እንዴት ነው የምናገኘውን ብድር የምንጠቀመው? ብድር ምንጊዜም መከፈል ስላለበት ራሱን መክፈል እንዲችል ቢደረግ ይመረጣል።
ሌላው የሚነሳ ስጋት ድሮም አሁንም ሲያስፈጽሙ የቆዩ የመንግስት ተቋማትና የማስፈጸሚያ ጠንካራ ማዕቀፎች በሚገባው ካልተጠናከሩ ሀገሪቱ ያለመችውን የኢኮኖሚ ማሻሻያ ወደ ኋላ መጎተቱ እንደማይቀር ያነሱበት ጉዳይ ነው።
በትክክል እነዛን ተቋማት ትክክለኛ ለውጥ እንዲያመጡ የሚያስችለን ደረጃ ላይ ካመጣናቸው ልንጠቀም እንችላለን። ስለዚህ የተቋማት ችግር አለ። ስለዚህ እነዚህን ተቋማትን እንዴት አድርገን አዘምነን ነው ብድሩን ወደ ውጤት ምንቀይረው፣ መክፈልም ወደምንችልበት፣ የራሳችን አቅም ገንብተን መክፈል ወደምንችልበት ውጤት መቀየር የምንችለው ባለን ተቋማት የሚወሰን ይሆናል ብዬ አስባለሁ።
ብዙ ጊዜ ምን ይባላል መሰለ፣ አንድ ሀገር መለወጥ ካለበት ወሳኞቹ public enterprise or civil servant and government and private sector ነው የሚባሉት። እነዚህ ሶስቱ ጠንካራ ከሆኑ አገር ይለወጣል ማለት ነው። የኢትዮጵያን public sector ኡን ካየክ፣ civil service ኡን or የመንግስት ተቋምን ካየክ፣ እሱ እንዳለው የ regulatory ባህሪ የላቸውም።
እናም አሁን የተገኘው ብድር በአጠቃላይ ለሀገር በቀል ኢኮኖሚ ማሻሻያው ብቻ የሚውል በመሆኑ ይህንን መሸከም የሚችልና የሚያስፈጽም ትከሻ መኖርም ለዘላቂነቱ መሰረት ነው ብለውታል።
እየተጠናቀቀ ባለው በአውሮፓውያኑ 2019 ስለ ኢትዮጵያ ቤተ መንግስት ምን ተባለ? ምን ምን ተዘገበ? ሪፖርት አለን። አብረን እንከታተል።
ሊጠናቀቅ ቀናት የቀረው የፈረንጆቹ 2019 ዓመት በዓለም አቀፍ መገናኛዎች ዘንድ የኢትዮጵያ ስም ተደጋግሞ የተነሳበት ነበር። የሀገሪቱን ስም ደጋግሞ ካስጠሩና ቦታዋን ከፍ ካደረጉት መሀል የአንድነት ፓርክ ተጠቃሽ ነው። ዋሽንግተን ፖስት የሙት መንፈስ ስፍራ፣ ኢትዮጵያ አወዛጋቢውን ቤተ መንግስት ለተከፋፈለው ሕዝቧ ክፍት አደረገች በሚል ርዕስ ይዞት የወጣው ዘገባ ፓርኩ ጠቅላይ ሚኒስትር ዶክተር አብይ ሚስጥራዊውን ግቢ ለሕዝብ ክፍት በማድረግ የሀገሪቱ ጉዳይ ከሕዝብ የተደበቀ እንዳይሆን የገቡትን ተስፋ እውን ማድረግ የጀመሩበት ስለመሆኑና ከፈላጭ ቆራጭ አገዛዝ ወደ ዴሞክራሲ ለመሸጋገሯ ማሳያ እንደሆነም በዘገባው አስነበበ። የኢትዮጵያን ስም፣ ባህል፣ ክብርና ዝናን ለዓለም ጎብኚዎች ማሳየት ያስቻለ የተባለለት ፓርክ ሁሉም ታሪክ ባለበት ሲከበር የሚፈጠረውን አውንታ እንደሚያጎላው ዋሽንግተን ፖስት ጠቁሞበታል። አናዶሎ ኤጀንሲ ኢትዮጵያ በታሪክ የተሞላውን ቤተ መንግስት ወደ ቱሪስት መስህብነት ቀየረች ሲል በ19ኛው ክፍለ ዘመን የተገነባው ቤተ መንግስት ሁለት ንጉሳውያን ቤተሰቦችን፣ ወታደራዊውን መንግስቱ ኃይለማርያምን፣ የቀድሞዎቹን ጠቅላይ ሚኒስትር መለስ ዜናዊና ኃይለማርያም ደሳለኝን ያገለገለው ቤተ መንግስቱ አሁን ደግሞ ክፍት ሆኖ የለውጡ መሪን ዶክተር አብይን እያስተናገደ እንደሆነ አናዶሉ ጽፏል። በ170.5 ሚሊዮን ዶላር የተገነባው ፓርኩ ምን ገጽታ አለው ከሚለው ለኢትዮጵያ ምን ፋይዳ አለው፣ ትርጓሜውስ የሚለውን ዓለም አቀፍ መገናኛ ብዙሃኑ ዘግበውታል። የዓለም ሕዝብ ቢጎበኛቸው የሚመረጡ ዓለም አቀፍ መዳረሻዎችን እያሳደደ የሚዘግበው ሲኤንኤን ትራቭል በበኩሉ ከመሪዎችና ጠባቂዎቻቸው ውጪ ለተቀረው ሕዝብ ለዘመናት ዝግ ሆኖ የቆየው ቤተ መንግስት በውስጡ ለሚኖሩበትም ሚስጥር እንደነበር በዘገባው ያነሳል። መንገደኞች የቤተ መንግስቱን አጥር ታከው መጓዝ ይከለከሉ እንዳልነበር በኩራት ውስጡ ገብተው እንዲጎበኙ መደረጋቸውን ዘገባው ይገልጻል። ዘገባው ፓርኩን ሙሉ በሙሉ ከማስቃኘት ባለፈ የሀገሪቱን ስም ከፍ አድርጎ ምን ያህል የቱሪዝም ዘርፏን እንደሚያነቃቃ ይጠቁማል። ፓርኩን በመፍጠርና ቤተ መንግስቱን በማሳደስ ስማቸው የሚነሳው ጠቅላይ ሚኒስትሩም ነገ ለሀገሪቱ የበለጠ ተስፋ መያዛቸውንና የሚዘነጋና የሚገለል እንደማይኖር ያመላከቱበት ፕሮጀክት እንደሆነም ሲኤንኤን በዘገባው አመላክቷል። ዘ ኢኮኖሚስት መጽሔት በበኩሉ የንጉሳውያኑ ቤተ መንግስት እስር ቤት የነበረው አሁን ታሪካዊ ሙዚየም ሆኗል ብሏል። የኢትዮጵያን ትላንት ቁልጭ አድርጎ የሚያሳየውና ታሪኳን የሚናገረው ፓርኩ ሀገሪቱ ወደ አዲስና የተስፋ ዘመን መሸጋገሯን ይጠቁማል ይላል። በፓርኩ ውስጥ ያለ ምክንያት አንድም ነገር አለመኖሩን በመጠቆም ኢትዮጵያ ከሕዝቦቿም ደብቃው የቆየው ገናናነቷን ይፋ ስለማድረጓ መጽሔቱ ይጠቁማል። ፓርኩ ኢትዮጵያውያን አንድ የሚያደርጋቸውንና በህብረት የሚያቆያቸውን ታሪክ ከማጉላት ባለፈ ሁሉም ባለበት ሲዘከር ምን ያህል ሕዝብን መያዝ እንደሚችል ያመላክታል የሚለው ደግሞ የአጃንስ ፍራንስ ፕሬስ ዘገባ ነው። ምንም እንኳን ፓርኩና ቤተ መንግስቱ ሁሉንም ኢትዮጵያውያን ወደ አንድ አያመጣም ብለው የሚያስቡ ጥቂቶች ባይሆኑም፣ አወዛጋቢነቱ ባይቀርም ሁሉም ባለበት ታስቦና ተዘክሮ የተዘነጋው ታውሶ የገቢ ምንጭ መሆን እንደሚቻል ፓርኩ ማሳያ ነው ሲል ዘገባው መስክሮለታል። 2019 አልፎ 2020ም ሲመጣ የኢትዮጵያ ያለፈ ታሪክና ማንነት በፓርኩ ውስጥ ይታያል። ሀገራዊ ክብሯ በዓለም አቀፍ ጎብኚዎች ከፍ እያለና እየታወሰ ይቀጥላል። ፓርኩ ትላንት ተቀብሮ እንዲቀር ሳይሆን ከትላንት ወደ ነገ የሚሻገሩ መልካም ወረቶችን ማጉላት ዓላማው ነውና በመጪዎቹ ዓመታት ውስጥም ፓርኩ ኢትዮጵያን እያስተዋወቀ ይኖራል።